አርዕስተ ዜና። አቢሲኒያ ባንክ ተማሪዎችን ሸለመ። ሶማሊያ የመፍትሄ ሀሳብ አቀረበች። ሮቦቱ ራሱን አጠፋ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንድና የተከበራችሁ የቢላል ቲቪ ተመልካቾች፣ ቢላል መረጃችን ተጀምሯል። ከመረጃዎቹ ጋር ሀያት ከማል ነኝ። አብራችሁን ቆዩ። የአቢሲኒያ ባንክ ከወለድ ነጻ አገልግሎት አቢሲኒያ አሚን በነጃሺ አካዳሚ ከፍተኛ ውጤት ላስመዘገቡ ተማሪዎች የማበረታቻ ሽልማት አበርክቷል። በተለያዩ ሀገራዊና ሃይማኖታዊ ጉዳዮች ላይ ማህበራዊ ኃላፊነቱን በመወጣት ላይ የሚገኘው የአቢሲኒያ ባንክ በወለድ ነጻ አገልግሎቱ አቢሲኒያ አሚን አማካኝነት በትናንትናው ዕለት በነጃሺ አካዳሚ በመገኘት ከአምስተኛ ክፍል እስከ 12ኛ ክፍል ድረስ ከፍተኛ ውጤት ላመጡ 28 ተማሪዎች ለእያንዳንዳቸው ከብር 2000 እስከ 5000 ብር የማበረታቻ ሽልማትን ያበረከተ ሲሆን፣ የላቀ ብቃት ላስመዘገቡ ሶስት መምህራን ለእያንዳንዳቸው የብር 8000 አበርክቷል።
የዛሬው ቀን ተማሪዎች የእነዚህን የልፋቶቻቸውና የጥረቶቻቸውን አዝመራ የሚሰበስቡበት ቀን ይሆናል። ለእንደዚህ ያሉ ቀናትና ለእንደዚህ ያለ ውጤት የውድ መምህራን፣ የወላጆችና የትምህርት ቤት አስተዋጽኦ እጅግ ትልቁን ድርሻ የሚወስድ በመሆኑ አቢሲኒያ ባንክ ለመምህራን፣ ለወላጆችና ለትምህርት ቤቱ ያለውን ልዩ አክብሮት በመግለጽ ዜጎችን ለማነጽ እያበረከታችሁ ላለው አስተዋጽኦ ምስጋና ማቅረብ ይወዳል። ባንካችን አቢሲኒያ ከዚህ በጎ ምግባር ጎን ለመሰለፍና ለሀገራዊ የትምህርት እድገት ብርታት ለመሆን እንደ ከዚህ ቀደሙ ሁሉ በትምህርታቸው የላቀ ውጤት ያስመዘገቡ ተማሪዎችን ለማበርታት ከመካከላችሁ ተገኝቷል። Sorry፣ ማህበራዊ ኃላፊነትን ከመወጣት አንጻር ብዙ ስራዎችን ባንካችን እየሰራ ሲሆን፣ በሀገር ደረጃ የስራ ፈጠራን ለማበረታታት አሚን አዋርድ በሚል ስያሜ ለተከታታይ 2 ዓመታት ለሁለት ጊዜያት የስራ ፈጠራ ውድድር በማዘጋጀት ለስራ ፈጣሪዎች ከአንደኛ እስከ አምስተኛ ለወጡ ለአሸናፊዎች ከብር 200 ሺህ እስከ 1 ሚሊዮን ብር በመሸለም የስራ ፈጣሪዎችን ወደ ስራ የሚገቡበትን እድል እያመቻቸ ይገኛል። በዛሬው ዕለት ደግሞ ባንካችን በነጃሺ ትምህርት ቤት በመገኘት ከአምስተኛ ክፍል ጀምሮ እስከ 12ኛ ክፍል ድረስ ከሶስተኛ እስከ አንደኛ ደረጃ በመውጣት ላጠናቀቁ 25 ተማሪዎች ለእያንዳንዳቸው ከብር 2000 እስከ ብር 5000 ሂሳብ በመክፈት፣ በተጨማሪም ከጠቅላላው section በአንደኛነት ላጠናቀቀው ወይም ላጠናቀቀችው ተማሪ የብር 10,000 የወጣቶች ሂሳብ በመክፈት የማበረታቻ ሽልማት ያበረክታል። አቢሲኒያ ባንክ በዘንድሮ የአሚን የትምህርት ቤት ሽልማት መርሃ ግብር በመማርና ማስተማር መስተጋብር ተማሪዎችን በእውቀት፣ በክህሎትና በስነ ምግባር በማነጽ በትምህርት ቤቱ መስፈርት መሰረት የላቀ ብቃት አሳይተው ለተመረጡ ሶስት ውድ መምህራን በልዩ ሁኔታ የብር 8000 ሂሳብ በመክፈት የማበረታቻ ሽልማት ለማበርከት ወስኗል። ባንካችን ይህን ሽልማት ሲያበረክት ተማሪዎች እንዲሁም መምህራን አሁን ካላቸው ብቃት ለመጪው ዓመት የበለጠ በርትተው እንዲመጡ፣ የሽልማቱ ተቋዳሽ ያልሆኑ ደግሞ ለመጪው ተካፋይ ለመሆን እንዲተጉና በወደፊት ሕይወታቸው ለሀገራቸው፣ ለወላጆቻቸው ብሎም ለትምህርት ቤታቸው ኩራት እንዲሆኑ አደራ ጭምር ለማስተላለፍ ነው። አመሰግናለሁ። ወሰላም።
ሽልማቱ በተለያየ ምክንያት ክፍተት እየተፈጠረ ላለበት የስርዓተ ትምህርት መሻሻል በሚደረገው አገራዊ ጥረት ውስጥ የሚኖረው አስተዋጽኦና የሚያሳድረው አሻራ ቀላል የሚባል እንዳልሆነም ተነግሯል።
ደስ ብሎናል። በጣም የሚገርም event ነው ስንከታተል የነበረው። ለሁላችሁም፣ ለተማሪዎችም፣ እናንተ ደግሞ ጠዋት ወጥታችሁ ማታ ገብታችሁ ልጆቻችሁን ትልቅ ቦታ ለማድረስ ለምትለፉ ወላጆችም ክብር አለን። አንድ ጊዜ ለራሳችሁ ሞራል ስጡ። አቢሲኒያ ባንክ የተሟላ ከወለድ ነፃ የባንክ አገልግሎት የሚሰጥበት አቢሲኒያ አሚን የሸሪዓውን መርሆች መሰረት ያደረገ የተለያየ የባንክ አገልግሎት ይሰጣል። ከዚህ መካከል ብዙዎቹን እናንተ ተጠቃሚዎች ስለሆናችሁ እሱን እየዘረዘርን እናንተን አናስቸግርም። ሰዓቱ በነጃሺ አካዳሚ ውስጥ በጣም ጥሩ ውጤት ላመጡ ተማሪዎች ባንካችን ማህበራዊ ኃላፊነቱን ከሚወጣባቸው ዘርፎች አንዱ ተማሪዎችን ማገዝ ነው። ስለዚህ ለእነዚህ ተማሪዎች ማበረታቻ ሽልማት እንደተለመደው እናደርጋለን። ዘንድሮ ለየት ባለ መልኩ መምህራንንም ተማሪዎችን የሚሰሩት መምህራን ናቸውና ለመምህራንም እንደዚሁ ሽልማት ይኖረናል። ስለዚህ ለእኛ ሁሉም ተማሪዎች ጎበዞች ናቸው፣ ብርቱዎች ናቸው። ነገር ግን በሚያደርጉት ጥረት የተሻለ ደረጃ ለመድረስ በሚከፍሉት ዋጋ የበለጠ ውጤት ያመጡ ተማሪዎችን ማገዝ ኢትዮጵያን ማገዝ እንደሆነ እናምናለን እንደ ባንክ።
መርሃ ግብሩ በክልሎችና በሰባት ትምህርት ቤቶች ይቀጥላል የተባለ ሲሆን ዓላማው የሀገሪቱን የትምህርት ስርዓት አሁን ካለበት ሁኔታ በማሻሻል የተሻለ ትውልድ ለመገንባት ብሎም ኃላፊነት የሚሰማቸው ብቁ መምህራንንና ተማሪዎችን ለማፍራት መሆኑን የባንኩ የስራ ኃላፊዎች አስታውቀዋል። በዘንድሮ የክረምት ወቅት በትግራይ፣ በአማራ፣ በአፋር፣ በአብዛኛው ኦሮሚያ፣ በጋምቤላ፣ በቤንሻንጉል ጉሙዝ፣ በደቡብ ምዕራብ ኢትዮጵያ፣ በማዕከላዊ ኢትዮጵያና በአዲስ አበባ ከመደበኛው በላይ የሆነ የዝናብ መጠን እንደሚኖር የኢትዮጵያ ሜቴሮሎጂ ኢንስቲትዩት አስታውቋል። በአሁኑ ወቅት በተለያዩ 40 በሚደርሱ አካባቢዎች ላይ በ24 ሰዓት ውስጥ ከፍተኛ መጠን ያለው ዝናብ መመዝገቡን በኢንስቲትዩቱ የሜቴሮሎጂና ትንበያ ቅድሚያ መስጠት ማስጠንቀቂያ ምርምር ዘርፍ ምክትልና ዋና ዳይሬክተር አሳምነው ተሾመ ገልጸዋል። 40 በሚደርሱ አካባቢዎች ላይ በ24 ሰዓት ውስጥ ከፍተኛ መጠን ያለው ዝናብ መመዝገቡን በኢንስቲትዩቱ የሜቴሮሎጂ ትንበያና ቅድሚያ ማስጠንቀቂያ ምርመራ ዘርፍ ምክትል ዋና ዳይሬክተር ዶክተር አሳምነው ተሾመ ገልጸዋል። የዘንድሮ ክረምት በላሊና ተጽዕኖ ስር እንደሚሆን የተናገሩት ምክትል ዳይሬክተሩ የክረምት ዝናብ ተጠቃሚ የሆኑ የሀገሪቱ አካባቢዎች ላይ ከመደበኛ በላይ የሆነ የዝናብ መጠንና ስርጭት እንዲያገኙ አስተዋጽኦ ያደርጋል ብለዋል። በከተሞችና ለጎርፍ ተጋላጭ ናቸው ተብሎ በተለዩ የሀገሪቱ አካባቢዎች ጎርፍ እንዳይከሰት ከወዲሁ ማህበረሰቡን የሚመለከታቸው አካላትም የቅድመ ጥንቃቄና ዝግጅት ሊያደርጉ እንደሚገባም አሳስበዋል። በተጨማሪም በምስራቅ የሀገሪቱ ክፍል፣ በምዕራብና ሰሜን ምዕራብ አካባቢዎች ላይ የሚኖረው የአየር ሁኔታ ለወባ ትንኝ መራባት ምቹ ሁኔታን ሊፈጥር እንደሚችል በመጠቆም አስፈላጊው የጥንቃቄ እርምጃ እንዲወሰድ መክረዋል። ኢትዮጵያ ከሶማሌላንድ ጋር የገባችውን ስምምነት ካቋረጠች የሆቢዮ ወደብ እንድትጠቀም እፈቅዳለሁ ሲል የሞቃዲሾ አስተዳደር ገለጸ። በኢትዮጵያና በሶማሊያ መካከል የተፈጠረውን አለመግባባት ለመፍታት በቱርክ አስታራቂነት ሁለቱን ሀገራት በአንካራ የድርድር ጠረጴዛ ላይ መቀመጣቸው ተሰምቷል። በኢትዮጵያና በሞቃዲሾ አስተዳደር መካከል በሚካሄደው ውይይት የጋራ ስምምነት ላይ ለመድረስ ሲሆን የውይይቱ አጀንዳ የኢትዮጵያና የሶማሌላንድ ስምምነትና በቀጠና ያለውን ዲፕሎማሲያዊ ቀውስ ያካትታል ተብሏል። በአንካራ እየተካሄደ ይገኛል በተባለው ውይይት የሶማሊያ ባለስልጣናት ኢትዮጵያ ከሶማሌላንድ ጋር የገባቸውን ስምምነት ካቋረጠች ኢትዮጵያ በጋልሙዱግ ግዛት የሚገኘውን የሆቢዮ ወደብ እንድትጠቀም አቅደዋል ነው የተባለው። በሁለቱ ሀገራት የውጭ ጉዳይ ሚኒስትሮች አማካኝነት በጠረጴዛ የተቀመጡት ሀገራት ኢትዮጵያ ከሞቃዲሾ አስተዳደር ጋር ስምምነት ላይ ከደረሰችና ወደ የሆቢዮ ወደብ ካቀናች በቀጠናው ያላትን ተጽዕኖ የበለጠ እንድታሳድግ ይጠበቃል። አስፈላጊ ሰነዶችን በህገወጥ መንገድ በራሳቸው አሊያም በጨረታ የሚያስወግዱ ተቋማትን ተጠያቂ እንደሚያደርግ የኢትዮጵያ ቤተ መዛግብትና ቤተ መጻሕፍት አገልግሎት ወመዘክር አስታወቀ። ከዚህ በፊት ተቋሙ ሰነዶችን ለማስወገድ ስልጣን የተሰጠው ቢሆንም ካለው አቅምና የቦታ ውስንነት አንጻር ለበርካታ ጊዜያት ስራውን ሳያከናውን ቆይቷል። አሁን ላይ አገልግሎቱ የተቋማትን ሰነዶች የማስወገድ ስራ በመጀመር በትናንትናው ዕለትም የፌዴራል ዋና ኦዲተር መስሪያ ቤትንና የሙገር ሲሚንቶ ሰነዶችን በህጋዊ መንገድ አስወግዷል። የአገልግሎቱ ዋና ዳይሬክተር ይኩኖ አምላክ መዝገቡ በአዋጅ በሀገሪቱ ሰነዶችን የማስወገድ ስራ የተሰጠው ለተቋማቸው ብቻ መሆኑን ገልጸዋል። ነገር ግን አንዳንድ ተቋማት ህገወጥ በሆነ መልኩ ሰነዶችን እያስወገዱ መሆኑን የሚያነሱት ዳይሬክተሩ ተቋሙ ችግሩን ለማስተካከል ፈቃደኛ ያልሆኑ ተቋማት በህግ አግባብ እንደሚጠየቁ ጠቁመዋል። በአሁኑ ወቅት ከ35 በላይ ተቋማት ሰነዶቻቸውን በህጋዊ መንገድ እንዲወገድላቸው ለአገልግሎቱ ጥያቄ ማቅረባቸውንም ነው የተገለጸው። ዩኒቨርሲቲዎች የቀጣይ ዓመት የምግብ በጀት ካልተስተካከለላቸው ተማሪዎችን መቀበል እንደማይችሉ አስታወቁ። ማረሚያ ቤቶችም ታራሚዎችን መመገብ እንደከበዳቸው ተነግሯል። በተለያዩ የአገሪቱ ከተሞች በመንግስት ተገንብተው ተማሪዎችን በራሳቸው ወጪ እያስተናገዱ ያሉ ዩኒቨርሲቲዎች እንዲሁም የፌዴራል ማረሚያ ቤቶች በቀጣይ ዓመት የሚመደበው የምግብ በጀት ካልተስተካከለ ምግብ ማቅረብ አዳጋች እንደሚሆንባቸው አስታውቀዋል። የዩኒቨርሲቲዎቹ ተማሪዎችን ለመቀበል የማይችሉበት ደረጃም እንደደረሱ ነው የተናገሩት። መንግስት በየዓመቱ መጨረሻ ላይ ለመጪው በጀት ዓመት ለተቋማት የሚመድበው ዓመታዊ በጀት ተከትሎ በርካታ ዩኒቨርሲቲዎች ጥያቄ ሲያቀርቡበት የኖረውና ለአንድ ተማሪ የሚመደበው የአንድ ቀን ወጪ 22 ብር እስካሁን መልስ ማግኘት አልቻለም። በተመሳሳይ በማረሚያ ቤቶች ለታራሚዎች የሚቀርበው ገንዘብ በቂና ጥራት ያለው ምግብ ለማቅረብ መቸገራቸውም ተገልጿል። ቻይና በአማርኛ ቋንቋ ያስተማረቻቸውን የመጀመሪያ ዲግሪ ተማሪዎች አስመርቃለች። አማርኛ በቤጂንግ የውጭ ጥናት ዩኒቨርሲቲ BFSU ከሚሰጡ 101 የውጭ ቋንቋ ትምህርቶች አንዱ ነው። ቻይና በአማርኛ ቋንቋ ያስተማረቻቸውን የመጀመሪያ ዲግሪ ተማሪዎችን በትናንትናው ዕለት አስመርቃለች። በቤጂንግ የውጭ ጥናት ዩኒቨርሲቲ BFSU በትናንትናው ዕለት ተማሪዎቹን ያስመረቀ ሲሆን ከተመራቂዎቹ መካከል በአማርኛ ቋንቋ በመጀመሪያ ዲግሪ ያስተማራቸውን ተማሪዎች ይገኙበታል። ለቻይናውያን ተማሪዎች የተዘጋጁ የአማርኛ ቋንቋ መማሪያ መጽሐፍትም ተመርቀዋል። በቻይና የኢትዮጵያ ኤምባሲ ተወካዮች ቤጂንግ የውጭ ጥናት ዩኒቨርሲቲ የአማርኛ ቋንቋ ተማሪዎች ምርቃት ላይ መሳተፋቸውንም ኤምባሲው አስታውቋል።
ቤጂንግ የውጭ ጥናት ዩኒቨርሲቲ በቻይና ውስጥ ብቸኛው የአማርኛ ቋንቋ ትምህርት ክፍል የሚሰጥ ዩኒቨርሲቲ ሲሆን ትናንት ከተመረቁት መካከል የመጀመሪያው ዙር የአማርኛ ተማሪዎች ይገኙበታል ብሏል ኤምባሲው ባወጣው መረጃ። ኤምባሲው ቤጂንግ የውጭ ጥናት ዩኒቨርሲቲ የአማርኛ ቋንቋ ትምህርት መስጠቱን አመስግኖ ይህ የሁለቱን ሀገራት የህዝብ ለህዝብ ግንኙነት ያጠናክራልም ብሏል። ሮቦቱ ራሱን አጠፋ። አሁን አሁን ሰዎች ራሳቸውን ሲያጠፉ መመልከት የተለመደ ሆኗል። ሰዎች ከአቅም በላይ የሆነ ነገር ሲያጋጥማቸው በስነ ልቦና ባለሙያዎች መታገዝ የሚገባው ህመም ኖሮባቸው በወቅቱ ካልታገዙ እንዲሁም በሌሎች በርካታ ምክንያቶች ራሳቸውን ሲያጠፉ ይስተዋላል። ሆኖም ከወደ ኮሪያ በተሰማው አስገራሚ መረጃ ሮቦት ራሱን አጥፍቷል። የተጨነቀው ሳይቦርግ የተሰኘ ሮቦት ራሱን ከደረጃ ላይ ወርውሮ ሊያጠፋ ችሏል። የደቡብ ኮሪያው ሮቦት በጉሚ ከተማ ምክር ቤት ሮብ ዕለት በ2 ሜትር ወይም 6.5 ጫማ ከፍታ ላይ ራሱን ከጣለ በኋላ በምርመራ ላይ ይገኛል። አሁን የጠፋው ሮቦት በ August 2023 የከተማ ምክር ቤት officer ሆኖ የተሾመ ሲሆን ሊፍት በመጥራት በዛው ህንፃ ወለሎች መካከል መንቀሳቀስ ይችላል። አንድ የከተማው ምክር ቤት ባለስልጣን እንደገለጸው ሮቦቱ ክስተቱን ከመፈጸሙ በፊት አንድ ነገር እንዳለ ሆኖ በአንድ ቦታ ላይ በተደጋጋሚ ሲዘዋወርና ሲሽከረከር አይቻለሁ ሲል መግለጹን የፈረንሳይ ዜና ወኪል አጃንስ ፍራንስ ፕሬስ ዘግቧል። በኋላም ከጥቅም ውጭ ሆኖ ተሰባብሮ ተገኝቷል። የጉሚ ከተማ ምክር ቤት ባለስልጣን ስብርባሪ የሮቦቱ አካሎች ተሰብስበው በኩባንያው ይመረመራሉ ብሏል። የሮቦቱን ራስ ማጥፋት ተከትሎ የሀገር ውስጥ የሚዲያ አርዕስቶችም ሆኗል። እንዲሁም ታጋዩ ሲቪል መኮንን ለምን እንዲህ አደረገና ለሳይቦርግ ስራው በጣም ከባድ ሆኖ ይሆን የሚሉ ጥያቄዎችንም አስነስቷል። ሮቦቱ የከተማው ምክር ቤት በመቀላቀል በአይነቱ የመጀመሪያ ከሆኑት መካከል አንዱ ሲሆን በየቀኑ ሰነዶችን በማድረስ፣ ከተማን በማስተዋወቅና መረጃን በማድረስ እገዛ አድርጓል። እንደ አንድ የከተማው ምክር ቤት ባለስልጣንም አገልግሏል። ከጠዋቱ 9 ሰዓት እስከ ምሽቱ 6 ሰዓትም ይሰራል። የራሱ የሆነ የሲቪል ሰርቪስ officer ካርድም እንደነበረው ተገልጿል። ይህ የሳይቦርግ ራስን ማጥፋት የሮቦትና artificial intelligence ቴክኖሎጂ እድገት በሚታደስበት ወቅት ነው። ደቡብ ኮሪያ ብቻ ለ10 ሰራተኞቿ አንድ ሳይቦርግ ያላት ሲሆን የጃፓን ተመራማሪዎች engineering የቆዳ tissue ን ከሰው ልጅ ሮቦቶች ጋር ማያያዝ የሚያስችል ዘዴም በቅርቡ አግኝተዋል። ሳይንቲስቶች በተጨማሪም የሰውን ስሜት ሊረዱና ሊገናኙ የሚችሉ ስሜት ያላቸው ሮቦቶችን እየሰሩ ነው። በዓለም አቀፍ ደረጃ 11.5 ሚሊዮን እስረኞች ሲኖሩ አሜሪካ በርካታ እስረኞችን በመያዝ ከዓለም ቀዳሚዋ ናት። ፓኪስታን ከምታስተዳድረው የካሽሚር ግዛት 18 እስረኞች ማምለጣቸው ተነግሯል። እስረኞቹ የማረሚያ ቤት ጠባቂ ሽጉጥ በመቀማት አስፈራርተው ከእስር ቤት ማምለጣቸው ነው የተሰማው። ራዋላኮት ከተሰኘው እስር ቤት ካመለጡት እስረኞች መካከል ስድስቱ የሞት ፍርደኞች ሲሆኑ ሶስቱ ደግሞ የእድሜ ልክ ጽኑ እስራት የተፈረደባቸው እንደሆኑ ታውቋል። የአካባቢው ፖሊስ አዛዥ ሪያዝ ሙግሃል ከእስረኞች መካከል አንደኛው ከፖሊስ በተተኮሰ ጥይት ሕይወቱ ማለፉን የተናገሩ ሲሆን ቀሪዎቹን በቁጥጥር ስር ለማዋል ከፍተኛ አሰሳ እየተከናወነ መሆኑን ገልጸዋል። መሰል የእስረኞች ማምለጥ በፓኪስታን ያልተለመደ በመሆኑ ጉዳዩ አጋጣሚ ወይስ ታስቦበት የተደረገ ነው በሚል ምርመራ እየተከናወነ መሆኑ ተሰምቷል። እስረኞቹ በወቅቱ በጥበቃ ላይ የነበረ የማረሚያ ቤት ፖሊስ እጅ ላይ ሽጉጥ በመንጠቅ ከእስር ቤት ማምለጣቸው ሲነገር ሁኔታው አጋጣሚ ስለመሆኑ ከፍተኛ ጥርጣሬን አጭሯል። በአሁኑ ወቅት የእስር ቤቱን ዋና ኃላፊ ጨምሮ በቀኑ ተረኛ የነበሩ ጠባቂዎች ከስራ የታገዱ ሲሆን ምርመራው በእነዚህ አካላት ላይ ያተኩራል ነው የተባለው። በዓለም አቀፍ ደረጃ 11.5 ሚሊዮን እስረኞች ሲኖሩ አሜሪካ በቁጥር ቀዳሚዋ ናት። በሀገሪቱ 1.8 ሚሊዮን የሚጠጉ እስረኞች የሚገኙባት ሲሆን ቻይና በ1.7 ሚሊዮን እስረኞች ትከተላለች። ብራዚል፣ ህንድ፣ ቱርክ፣ ሩሲያና ሜክሲኮ በርካታ እስረኞች ከሚገኙባቸው ሀገራት መካከል ይጠቀሳሉ። በየዓመቱ በዓለም አቀፍ ደረጃ በሺዎች የሚቆጠሩ እስረኞች ከተለያዩ እስር ቤቶች ያመልጣሉ። ጠንካራ የእስር ቤት ጥበቃና ስርዓት እንዳላት የሚነገርላት አሜሪካ በዓለም አቀፍ ደረጃ በርካታ እስረኞች ከሚያመልጡባቸው ሀገራት መካከል በአንደኛ ደረጃ ላይ ትገኛለች። በ2019 ከአሜሪካ የተለያዩ እስር ቤቶች 2231 እስረኞች ማምለጥ ችለው ነበር። ጤናማ የእስረኞች ምጣኔ ከ100,000 ሰዎች መካከል 140 ሰዎች ብቻ ሊሆኑ እንደሚገባ የሚነገረው የመንግስታቱ ድርጅት ፍትሐዊ ሀብት ክፍፍል አለመኖር እንዲሁም ሰዎች ሕግን በራሳቸው እጅ ለማስከበር የሚወስዱት እርምጃ መጨመር ወንጀሎች እንዲበራከቱና የእስረኞች ቁጥርን በዛው ልክ እንዲያሻቅብ ምክንያት መሆኑን ድርጅቱ በስጋት መልክ ያነሳዋል። ውድና የተከበራችሁ የቢላል ቲቪ ተመልካቾች፣ ቢላል መረጃችን የተከታተላችሁትን ይመስል ነበር። ከመረጃዎቹ ጋር ሀያት ከማል ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።